ሊቢያ የጣር ድምፅ። ይኸውና በእኛም ዘመን ሰው ለባርነት በይፋ እንደሚሸጥ ሰማን። ዓለም በ21ኛው ክፍለ ዘመን በመጠቀ ስልጣኔ ላይ ደርሳለች እየተባለ አታሞ በሚደለቅበት በአሁኑ ጊዜ ከ500ና 1000 ዓመታት በፊት እንደሚደረገው ሰው ለሰው በገንዘብ ይሸጣል። ሰው እንደ ከብት እንደ ዕቃ ሰውን ገዛው። ጥቁሮች በባሪያ ፈንጋይ ሥርዓት ጊዜ እንደነበረው ለባርነት ተሸጡ፣ ተለወጡ። አፍሪካውያን አፍሪካ በሆነችው ሀገር ሊቢያ ጫንቃና ባታቸው እየተገመገመ ለጥቂት ዶላሮች ክፍያ በገበያ ይቆማሉ። የችግር ጊዜ አልፎ ቀን ይወጣልናል ብለው ወደ አውሮፓ ለመሻገር የነበራቸውን ዓላማ የሰሐራ በረሃ ጨፈለቀው። የሊቢያ ጨካኝ ፈንጋዎች በሉት። መሸጥ ብቻ ሳይበቃቸው ተገደሉ፣ ተገረፉ፣ ተራቡ፣ ተጠሙ። የሰውነት አካላቸው ተበለተ። ከ6 ዓመታት በፊት አሜሪካና አውሮፓውያን መንግስታት ተባብረው ኮሎኔል ጋዳፊን ገድለው መንግስታቸውን ካፈረሱ ወዲህ ሊቢያ መቅኖ አላገኘችም። ስርዓት የሚያስከብር መንግስት የላትም። ሁሉም በየደጁ መንግስት ሆኖ መንግስትን አክሎ የፈለገውን ያደርጋል። በነዳጅ ሽያጯ ትታወቅ የነበረችው ሊቢያ የነዳጅ ሽያጯ ገቢ ባዘቀዘቀበትና ተቀራማቹ በዝቶ የሥራ አጥ ቁጥሩ እየጨመረ በበዛበት ወቅት ሌላ ገቢ ፈጥራለች። የገንዘብ ምንጯ ጥቁር ስደተኞች ሆነዋል። አፍሪካውያን በሊቢያ በቁማቸው እየተሸጡ የገንዘብ ምንጭ ይሆናሉ። ሞተውም አካላቸው እየተወሰደ የገቢ ማስገኛ ሆነዋል። በዚህ አይነቱ ንግድ ተጠቃሚዎቹ ታጣቂ ፈንጋይ ሊቢያኖቹ ብቻ ሳይሆኑ አምነስቲ ኢንተርናሽናል እንዳረጋገጠው አውሮፓውያንም ጭምር መሆናቸው ይገርማል። መንግስታዊ ያልሆኑ ድርጅቶችም የሊቢያ ጠረፍ ጠባቂዎችም ዋና ተጠቃሚዎች ናቸው። ባለፈው ህዳር ወር የሲኤንኤን ጋዜጠኛዋ አልማ አልባጌርና ጓደኞቿ ሕግ በማይታወቅባትና ጥቁሮች ወደሚሸጡባት ከትሪፖሊ ወጣ ብላ ወደምትገኝ ከተማ ሄደች። ጋዜጠኛ አልማ በድብቅ የቀረጸችው ምስል ዓለምን ናጠው። በዚያ የቪዲዮ ምስል ጥቁሮች ከታጎሩበት ጉሮኖ አረብኛ ቋንቋ በሚናገሩ ሰዎች በጨረታ ሲሸጡ ይታያሉ። ጋዜጠኛዋ የጥርስ መጎርጎሪያ የሚሆን አትክልት በማይታይበት ጭልል ባለ መንገድ አልፋ ከተጠቆመችበት ቦታ ደረሰች። ከቡድኗ ጋር በድብቅ ሆና ስትከታተል በአንድ አነስተኛ በረት ምሽት ላይ ሌሎች ሰዎች መጥተው በዚያች ጉሮኖ ሲገቡ አየች። ብዙም ሳይቆዩ የሚሸጡት አራት አፍሪካውያን ተደርድረው ቆሙ። በአፍሪካውያኑ ላይ ብርሃን ተለቆባቸዋል። ገዣቸው በጣቱ እያመለከተ ያኛው ለግብርና ሥራ ይሆናል፣ 200፣ 500፣ ያኛው ደግሞ 650፣ 700 የሊቢያ ሊሬ፣ ያኛው ደግሞ 800 እያለ ዋጋውን ይደረድራል።
400, 500, 550.
ገዥና ሻጭ ተስማሙ። ሦስቱ አፍሪካውያን በ1200 ዶላር ተሸጡ። ትላንት ያየሁት እስከ ኒጀር የመጣው እያለ ገዢው ይጠይቀዋል። ተሸጧል ይለዋል ሻጩ። ለቁፋሮ የሚሆን ሰው አለኝ፣ ይሄኛው ጠንካራ ነው፣ መቆፈር ይችላል ሲል በምስሉ ላይ ድምፁ ይሰማል። በአጭርና በፈጣን ድርድር መሻሻጡ ተጠናቀቀ። ሲኤንኤን በዘገባው እንደዚህ አይነት አፍሪካውያን የሚሸጡባቸው 9 ከተሞች መኖራቸውን አረጋግጫለሁ ብሏል። ግን አፍሪካውያን ለባርነት የሚሸጡባቸው ከተሞች ከዚህ በላይ እንደሆኑ ታምኗል። ጋዜጠኛዋ አብረዋት ካሉት ጋር ገዢ መስላ ወደ ውስጥ ገባች። ያን ጊዜ ግን በድብቅ በሞባይል መቅረጽ አልቻለችም። እዚያው እንዳለች 12 ናይጄሪያውያን ሲሸጡ ባይኗ በብረቱ አየች። እንደዚያን ቀን ራሴን የጠላሁበት ቀን አጋጥሞኝ አያውቅም ትላለች ጋዜጠኛዋ ለመናገር ሳግ እያቋረጣት። እንዲህ የሆኑ በሕገወጥ የሰው አዘዋዋሪዎች፣ በሊቢያ ሕገወጥ ነዋሪዎች አፍሪካውያን ስደተኞች ለባርነት ይቸበቸባሉ። በሊቢያ አሁን ዓለም አቀፉ የስደተኞች ድርጅት መዝገብ ያወቃቸው ከ250 እስከ 300 ሺህ ስደተኞች እንደሚገኙ አምነስቲ በዘገባው ላይ ጠቁሟል።
ግን በየጉራንጉሩ በታጣቂ ቡድኖች የታገቱትንና በግል እስር ቤቶች ታጉረው ፍዳቸውን የሚያዩትን ጥቁሮች ቁጥር አረጋግጦ ለማወቅ አልተቻለም። ባለፈው መስከረም ወር በሊቢያ ያሉት አፍሪካውያን ስደተኞች 416,556 መሆናቸውን፣ ከእነዚያም ውስጥ 92% የሚሆኑት ከአፍሪካ፣ 7% ከእስያና ከመካከለኛው ምስራቅ የመጡ ስደተኞች መሆናቸው በዓለም አቀፉ የስደተኞች ኮሚሽን መዝገብ ተመዝግበዋል ተብሏል። በስደተኞች ማጎሪያ ወላጆቻቸው የሞቱባቸው ሕፃናት፣ ወረግቡ ነፍሰ ጡሮች ጭምር ታጉረዋል። በሊቢያ መንግስት የተያዘና የስደተኞች ዓለም አቀፍ ድርጅት የሚያውቃቸው ናቸው ቢባሉም ሁሉም ከስቃይ አይድኑም። በጠባቂዎቻቸው መሰቃየት፣ መደፈር፣ መገረፍ፣ መራብና መጠማት አይቀርላቸውም። ጠባቂዎቻቸው ሲፈልጉ ከሕገ ወጥ ነጋዴዎች ጋር እየተደራደሩ አሳልፈው ይሰጧቸዋል። እነዚያም ለባርነት ሽያጭ ያቀርቧቸዋል። ተሽጬ ነበር ይላል ቪክቶር የተባለው የ21 ዓመቱ ናይጄሪያዊ እምባ እየቀደመው።
I was sold. On my way coming, I was sold. So after I was sold, they asked me to they demand a ransom.
ተሽጬ ነበር። ከተሸጥኩ በኋላ ገዢዎቼ የማስለቀቂያ ገንዘብ እንዳመጣ ጠየቁኝ። ያልተከፈለውን ገንዘብ እንድሰጠው ጠየቀኝ። ገንዘቡን ስላልከፈልኩኝ ሸጡኝ። 3 ወር ድረስ ገንዘብ እንዳመጣ ጠየቁኝ። ከገዙኝ ሳምንት በኋላ መግረፍ ጀመሩ። ገንዘቡን ቶሎ እንድከፍል ስቃይን አበዙብኝ። ስለዚህ ገንዘቡን መክፈል እስከምችል 8 ወራት ፈጀብኝ። እዚህ ያለውን ብትመለከት ያልተገረፈና ጠባሳ የሌለው ሰው የለም። በኤሌክትሪክ ሽቦ ይገርፉናል። በፊንጢጣችን ሹል ነገር እያስገቡ ያሰቃዩናል። ብዙዎች ሕይወታቸውን አጥተዋል። ሞት በየቀኑ ይወስዳቸዋል።
የ34 ዓመቱ ሴኔጋላዊ በደቡብ ሊቢያ በምትገኘው ሳባ ከተማ የደረሰው የሰሐራ በረሃን በስቃይ አልፎ ነው። አብረው ከተሳፈሩት በመንገድ ላይ ብዙዎቹ ሞተዋል። የሰው ንግድ በሚያቀናብሩ ፈንጋዎች $5,000 ከፍሎ ነበር ከሀገሩ የተነሳው። ክፍያው እስከ ባህር ዳርቻው ለማድረስ ነበር። ከሳባ ከተማ ወደ ሜዲትራኒያን የባህር ዳርቻ እንዲወሰዱ እሱና ጓደኞቹ በአንድ ተሽከርካሪ ላይ ተጫኑ። ግን በረሃማ ቦታ ሲደርሱ ሹፌሩ በቂ ገንዘብ አልተከፈለኝም አለና ውረዱ አላቸው። ወዲያው ለሽያጭ አቆማቸው። ሴኔጋላዊው ወጣት ያን ዕለት እንዴት ለሽያጭ እንደቀረበ ወደ ሀገሩ ከተመለሰ በኋላ ተናግሯል።
እመሃል ቦታ ክብ ሰርተን እንድንቆም አዘዙን። የአካባቢው ሰዎች የሆኑ አረቦች መጡና በዋጋ እየተደራደሩ ገዙንና ወሰዱን።
ከዚያ በኋላ የእርሱና የጓደኞቹ ሕይወት የሚወሰነው በገዢዎቻቸው ነው። ሴኔጋላዊው በመሸጥ ብቻ መከራው አላበቃለትም። የገዙት ሰዎች ወደ ራሳቸው እስር ቤት አስገቡት። በገንዘባቸው የገዙት ባሪያቸው አድርገውታልና ያለ ክፍያ ከባድ ስራዎች ያሰሩታል። ለነፍሱ ማቆያ ብቻ የሚሰጡት ፍርፋሪ ከጠኔው አልታደገውም። መከራውም በዚህ አላበቃም። ገንዘባቸውን የወጡበት ባሪያቸው አድርገውታልና ወደ ቤተሰቦቹ እየደወሉ የማስለቀቂያ ገንዘብ እንዲልኩ በእርሱ በኩል ያስገድዱታል። ገዢዎቹ የጠየቁት 380 ፓውንድ ነው። ይሁንና ዘመዶቹ ሊልኩለት ስላልቻሉ ለሌሎች ነጋዴዎች ሸጡትና ገንዘባቸውን አትርፈው ተቀበሉ። ሴኔጋላዊው ወደ አዲሶቹ ገዢዎች እስር ቤት ገባ። እርሱ በአጋጣሚ ተሽጦ ተረፈ እንጂ የማስለቀቂያ ገንዘብ ያላገኙ እንዳይሞቱ እንዳይሽሩ ሆነው በግርፊያና በማሰቃያ መከራቸውን አይተው እንደሚገደሉ በዓይኑ አይቷል። በረሃብና በበሽታም ይሞታሉ። ከሞቱ በኋላ ግን የት እንደሚቀብሯቸው ሌሎች ስደተኞች አያውም። የአፍሪካውያን ስደተኞች ሕይወት በሊቢያ በእንደዚህ አይነት ዕጣ ያለፈ ወይም የተቀጨ ነው ትላለች ዓለም አቀፉ የስደተኞች ማህበር ሰራተኛ። ይህን መሰል ስቃይ እንዳጋጠማቸው በርካታ ጥቁር ስደተኞች ወደ ሀገራቸው ከተመለሱ በኋላ ምስክርነታቸውን እንደሰጡ በኒጀር የዓለም አቀፉ ስደተኞች ድርጅት ተወካይ ሊቫ ማንቴ አረጋግጠዋል። ባለፉት 3 ዓመታት ከ150 ሺህ በላይ አፍሪካውያን ወደ አውሮፓ እንደገቡ አምነስቲ ገምቷል። ግን ከ3,000 በላይ የሚሆኑት በሜዲተራኒያን ባህር ሰምጠው ምኞታቸው ላይሳካ ለዘላለም አሸልበዋል። በበረሃማው መንገድና ሊቢያ ውስጥ ተሰቃይተው የሞቱትን በየግል እስር ቤት ታጉረው ለሽያጭ የተዘጋጁትን ስደተኞች ቁጥር የሚያውቅ ግን የለም። በደፈናው ከ400 ሺህ እስከ 1 ሚሊዮን የሚገመቱ አፍሪካውያን ስደተኞች ሊቢያ ውስጥ እንደሚገኙ የዓለም አቀፉ የስደተኞች ኮሚሽን ሰራተኛ ለአልጀዚራ ነግሮታል። በእነዚያ ድብቅ መታጎሪያዎች ምን ያህል ጥቁር ስደተኞች እንደተያዙና ምን ያህልስ እንደሚሰቃዩ እንኳን ልናውቅ መገመትም አንችልም ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር ዚያድ ራድ አል ሁሴንም ተናግረዋል። በዚህ የአፍሪካውያን ሽያጭና ስቃይ ወጣት ሴቶች ይገኙበታል። ሴቶች እንደ ሌሎች ሁሉ ግርፊያውና ስቃው አይቀርላቸውም። ይደፈራሉ፣ ያረግዛሉ፣ በዚያው መታጎሪያ ይወልዳሉ። እናቶቻቸው ከሞቱም ሕፃናቱ ወላጅ አልባ ይሆናሉ። በባህር ጠልቀው የሚሞቱት እናቶች ሊቢያ ከደረሱ በኋላ ተደፍረው የወለዷቸው ልጆች መጠጊያ እያጡ ሲሰቃዩ በተቀረጹ ቪዲዮዎች ላይ ይታያሉ። አፍሪካውያን የተቀበሉት መከራ ተነግሮና ተጽፎ የሚያልቅ አይመስልም። አምነስቲ ኢንተርናሽናል ከ2 ሳምንታት በፊት ባወጣው ሪፖርቱ በሊቢያ የአፍሪካውያን ስቃይና ፍዳ የአውሮፓ መንግስታትም እጃቸው ቆሽሿል ሲል ዘግቧል። የአውሮፓ መንግስታት የስደተኞቹ የሰብአዊ መብት ክፉኛ እንዲረገጥ ተባብረዋል ያለበትን ምክንያት ሲያስረዳ አውሮፓውያኑ ስደተኞች ወደ ሀገራቸው እንዳይገቡ ሲሉ ሊገረፉና ሊሰቃዩ እንደሚችሉ እያወቁ ለሊቢያ ታጣቂዎችና የወሰን ጠባቂዎች ገንዘብ ከፍለው ያስጠብቋቸዋል። ጠባቂዎቹ ከባህር ላይና በየጠረፉ የያዟቸውን ስደተኞች ወደ እስር ቤት እየመለሱ ከዚያም ይሸጧቸዋል ወይም ያሰቃዩቸዋል። ወይም በአጋጣሚ በስንት ስቃይ ያለፉትን የግርፊያና የማስለቀቂያ ገንዘብ ጥያቄ እንደገና እንዲጋፈጡት ያደርጓቸዋል። የኢጣሊያ መንግስት ባለፈው ዓመት በሊቢያ ታግተው መውጫ መግቢያ ያጡትን የአፍሪካ ስደተኞች ወደ ሀገሯ እንዳይገቡ መተላለፊያውን ዘግታለች። መጀመሪያ ስደተኞቹን እቆጣጠራለሁ ለሚለውና የተለያዩ የስደተኞች ማጎሪያ ለሚቆጣጠረው የሊቢያ ህገወጥ ዝውውር ተቆጣጣሪ ቢሮ የቴክኒክና የገንዘብ እርዳታ ሰጠች። ሁለተኛም ለባህር ጠረፍ ጠባቂዎች እንዴት ስደተኞችን በባህር ላይ ማገድ እንደሚችሉ አሰለጠነች። ፈጣን ጀልባዎችን ጨምሮ የቁሳቁስ እርዳታም ሰጠቻቸው። ሶስተኛም ከሊቢያ መንግስት ከጎሳ መሪዎችና ከታጣቂዎች ጋር ስደተኞችን እንዲያስቆሙላት ተደራደረች። ይህ ማለት አፍሪካውያኑ እንዲሸጡና እንዲለወጡ በማስለቀቂያ ገንዘብ ሰበብ ፍዳቸውን እንዲያዩ ማድረግ መሆኑን የኢጣሊያ መንግስት ይረዳዋል። ግን ስለ ስደተኞቹ ለማሰብ አልፈለገም። ካለፈው ጥር ወዲህ እስካለፈው ሳምንት ድረስ 19,500 የሚሆኑ ስደተኞች ከባህር ጠረፍ ተይዘው ወደ ማጎሪያ ተመልሰዋል። የአውሮፓ መንግስታት አምባገነን የሚሏቸውን ኮሎኔል ጋዳፊን ለማስወገድ የሰጡት ምክንያት አሁን በሊቢያ ከሚታየው የሰው ልጅ መከራ ጋር ሲወዳደር ማንኛው እንደሚበልጥ ራሳቸውም አውሮፓውያኑም ለማረጋገጥ ቸግሯቸዋል። አፍሪካውያን በሊቢያ ግድያና ግርፋት፣ መከራና ስቃይ የሚደርስባቸው በየጎሳው ባሉ ታጣቂዎች ብቻ አይደለም፣ በመንግስት ስም የስደተኞችን ማቆያ እቆጣጠራለሁ የሚለው ቢሮ ጭምር ነው። አምነስቲ በሪፖርቱ እንዳረጋግጠው በመንግስት ማቆያ ያሉ የአፍሪካ ስደተኞች ይራባሉ። 400 ለሚሆኑ ስደተኞች ሁለት መጸዳጃ ቤቶች ብቻ ይፈቀድላቸዋል። ይገረፋሉ። ለባሪያ ነጋዴዎችና ለሰው ንግድ አዘዋዋሪዎችም ከማጎሪያው እያወጡ ይሰጧቸዋል ይላል። ሊቢያ ትንንሽ መንግስታት ተፈጥረው እንዳሻቸው የሚያበራዩት፣ ጠመንጃ የያዘ ሁሉ ሕግ የሚጽፍበት፣ አሸባሪዎች የሚደራጁባትና የሚደበቁባት፣ የነዳጅ ሀብቷ ለሕዝቡ መሆኑ ቀርቶ ማንም የሚቀራመተው የሆነባት ሀገር ሆናለች። ለምዕራባውያንም ቢሆን የጫረው እሳት ሲፈጀው ታየ እንደሚባለው አይነት እንደተመኙት የሚቆጣጠሯትና እንዳሻቸው የሚጠመዝዟት ሊቢያ ሳትሆን ቀረችና የራስ ምታት ሆነችብን እያሉ ይጮኻሉ። ጩኸታቸው ግን ጅብ ከሄደ በኋላ እንደሚጮኸው ውሻ አይነት ሆኗል። የጥቁሮች የባርነት ሽያጭ በሲኤንኤን ከተላለፈ በኋላ የተለያዩ ሀገሮች የተቃውሞ ሰልፎች ተደርገዋል። አንዳንድ የሀገር መንግስታትም ዜጎቻቸውን ለማስመለስ በእንቅስቃሴ ላይ መሆናቸውን ይናገራሉ። ግን የት እንደታሰሩና እንደታገቱ የማይታወቁት በርካታ አፍሪካውያን የደፈጠጣቸውን የስቃይ ቋጥኝ የሚላቀቁበት መንገድ ማወቅ ያስቸግራል። ግን የአፍሪካ መሪዎች የሊቢያ ወካኝ መንግስት ነኝ ብሎ እውቅና በተሰጠው መንግስት ቁጥጥር ስር ናቸው በሚባሉት የስደተኞች ማጎሪያ መከራቸውን የሚያዩትን ዜጎቻቸውን ለመታደግ የፈጠነ ጥረታቸውን ማሳየት አለባቸው። አለበለዚያ አውሮፓውያንና የሊቢያ ፈንጋዎች ብቻ ሳይሆኑ እነሱም ተጠያቂ መሆናቸው አይቀርም ይላሉ ስደተኞቹ በአንደበታቸው። በሊቢያ ላሉ የአፍሪካውያን ስደተኞች ከሀገራቸው ተነስተው ሊቢያ እስኪደርሱ የሚያሳልፉት የስቃይ በረዶ በቂያቸው አልሆነላቸውም። ተበድረውና ተለቅተው ለሕገ ወጥ አዘዋዋሪዎቹ የሚከፍሉት ገንዘብ እንደ ቋያ እሳት በሚለመጥጥ በረሃ በውሃ ጥም ተንገብግበው የሞቱት ሞተው የተረፉት ሊቢያ ሲደርሱ የመከራቸው ማብቂያ አይሆንም። ሌላ አዲስ ስቃይ ሰይፉን ስሎ ይጠብቃቸዋል። እንደ ባሪያ ተሸጠው፣ እንደ ወንጀለኛ በኤሌክትሪክ ገመድ ተጠብጥበው በረሃብ ድንጋይ መወቀራቸው፣ በስራት መሰቃየታቸው የመከራቸው መጨረሻ አይሆንም። መሞትም አይገላግላቸውም። ምክንያቱም ከሞቱም በኋላ ለወንጀለኞቹ የገንዘብ ምንጭ መሆናቸው ይቀጥላል። ከቅርብ ጊዜ ወዲህ በዓለም አቀፉ ስደተኞች ኮሚሽን እርዳታ እየተንጠባጠቡ ወደ ሀገራቸው የሚመለሱት አፍሪካውያን እንደሚያረጋግጡት አፍሪካውያን ስደተኞች ከሞቱም በኋላ በአንዳንድ አካባቢ ለአሰቃዮቻቸው ገቢ ይሆናሉ። በሜዲትራኒያን ባህር ሰጥመው እንዲሞቱ የሚደረጉት ሆን ተብሎ የሚሆንበትም ጊዜ መኖሩን ይመሰክራሉ። በባህር ጠረፍ ጠባቂዎችና በአዘዋዋሪዎቹ የሚስጥር ስምምነት ከጀልባ ላይ እንዲሰጥሙ የሚደረጉት ስደተኞች አስከሬናቸው የት ደረሰ ብሎ የሚጠይቅ የለም። እንደሚባለው ከሆነ ግን በጅምላ የሚሞቱት ስደተኞች በባህር ዳርቻ አስከሬናቸው ተሰብስቦ ጥቂት በተጫረ ጉድጓድ ይቀበራል። ግን ሙሉ አፈር አይለብስም። ቆየት ብለው በሊቢያ በሚገኙ ክሊኒኮች የሚሰሩ ባለሙያዎች ደርሰው ከአስከሬኖቹ የሚፈልጉትን የሰውነት አካል እየከፈቱ ይወስዳሉ። ከአስከሬን የሚወሰደው የሰውነት አካል የት ይሄዳል የተባለ እንደሆነ ወደ አውሮፓ በሽያጭ ይሻገራል። ስለዚህም ነው የአውሮፓውያን የሰውነት አካል ነጋዴዎች በአንድ ጊዜ የበርካታ የሰውነት አካል የሚያገኙበትንና የከፍተኛ ገንዘብ ጌታ የሚያደርጋቸውን የአፍሪካውያን ስደተኞች ስቃይ እንዲቋረጥ የማይፈልጉት ይላል የካሜሮኑ ስደተኛ። እንደ ተመላሽ ስደተኞች አባባል ከሆነ በአፍሪካ ስደተኞች በኩል በገንዘብም በጉልበትም በሰውነት አካላቸውም ትርፍ የሚያግበሰብሱት የሰው አዘዋዋሪዎች፣ የጎሳ መሪዎችና ታጣቂዎች አውሮፓውያን ጭምር ለመስማት የሚሰቀጥጠውን የሊቢያን የስደተኞች ችግር እንዲፈታ አይፈልጉም። የኔቶ አባል ሀገሮች ሊቢያን በታትነው ኮሎኔል መሐመድ ጋዳፊን ሲያስወግዱ የታያቸው ምናልባት ተዝቆ የማያልቀው የነዳጅ ሀብቷና ተቀማጭ ካፒታሏ ይሆናል። ወይም ለምዕራባውያን የውስጥ ግርሳት ሆነው አላስጠጋ ያሏቸውን ጋዳፊን አስወግደው በአካባቢው ተሰሚነታቸውን ለማረጋገጥ ብለውም ይሆናል። ወይም መንግስታት ብዙ ጊዜ በሚስጥር በሚይዙት ሰነዳቸው ምክንያት ይሆናል። በማንኛውም ምክንያት ቢሆን ግን የጋዳፊን መንግስት ማስወገድና የሊቢያን አቅም መበተን ለማጠቀመ? የሩሲያው ፕሬዝዳንት ፑቲን እንዳሉትስ በየትኛው ሕግ ተደግፈው ሊቢያን ወረው ጋዳፊን ገደሏቸው? የጋዳፊ መጥፎ አመራር ካስመረረው ይልቅ የሊቢያ ሕዝብ አሁን በከፋ የሞትና የመኖር ፈተና አልተፈተነም ወይ የሚሉት ጥያቄዎች ዋጋ እያገኙ መጥተዋል። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በፕሬዝዳንትነት ጊዜ ከሰራሁት መጥፎ ስህተት በሊቢያ ላይ የያዝኩት አቋም ነው ብለው ራሳቸውን በይፋ ወቅሰዋል። ዝግጅቴን የማጠቃልለው የካሜሩኑ ስደተኛ ቢኬት እስማኤል የሚናገረውን አስደምጫችሁ ነው። ካሜሩናዊው ቢኬት እስማኤል ለዓመታት በሊቢያ ቆይቷል። እርሱ እንደሚለው ሊቢያን ከእግር እስከ ራሱ ያውቃታል። 5 ጊዜ ተሸጧል፣ ታስሯል። አሁንም ሊቢያ ውስጥ ይኖራል። በሞባይል ስልኩ ቀርጾ ያስተላለፈው መልእክት የሊቢያን ገጽታ በጥቂቱም ቢሆን ያሳያል።
Vous avez peut-être vu les vidéos de la vente de Black. Mais ça, c'est très tard. Vous n'avez que vu juste une petite partie. Vous avez que vu les vidéos de 2016, de 2017, pardon.
ጥቁሮች ሲሸጡ የሚያሳየውን ቪዲዮ ተመልክታችሁ ይሆናል።
ግን እጅግ ዘግይታችኋል። ምናልባት ያያችሁት የ2017 ቪዲዮ ብቻ ይሆናል። የ2013 ቪዲዮስ ምን ሆነ? የ2012ቱስ? የ2014ቱስ? ያንን ጥቁሮች ሲሸጡ የሚያሳየውን ልብ የሚሰብር ቪዲዮ አላሳዩአችሁም። ግን እመኑኝ፣ በሊቢያ አሁን ካያችሁት የሚዘገነን ድርጊት በላይ በአፍሪካውያኖች ላይ ይፈጸማል። እኔ ራሴ የተሸጥኩ ነበርኩና ከሰማችሁት የከፋ ግፍ በላይ ክፉ ነገር ልነግራችሁ እችላለሁ። ሊቢያ ውስጥ ብዙ ጊዜ አሳልፌያለሁ። ሊቢያን እንደ ውስጥ እጄ ነው የማውቃት። እኔ ብዙዎች በሚያውቁት የሰብሃ ከተማ በ270 ዶላር ተሸጬ ነበር። ለ6 ወራት በእርሻ ሥራ እንድሠራ አሳዳሪ አስገደደኝ። በእግዚአብሔር ቸርነት ከዚያ በረሃማ ቦታ አመለጥሁ። ግን ዕዳዬ ያላለቀልኝ ኖሯል። ከአንደኛው ጉድጓድ አመለጥኩ ስል ሌላ የከፋ ጉድጓድ ይጠብቀኛል። ወደ ባንጋሊ አምልጬ ሄድኩ። እዚያም የታጣቂ ቡድኖች አፈኑኝ። የታጣቂዎቹ መሪ አብደልከሪም ይባላል። የባንጋሊን ከተማ የሚያውቅ ሁሉ አብዱል ከሪምን ያውቃል። አብዱል ከሪም ያን ጊዜ 350 የሚሆኑ የአፍሪካ ሴቶች አግቷል። በየቀኑ ግርፊያ አለ። የኤሌክትሪክ ገመድ በሰውነትህ ላይ ሳያርፍ አይውልም። ከዚያም በሽያጭ ትተላለፋለህ። በጠቅላላ 1000 የምንሆን ታጋቾች የአብደልከሪም እስረኛ ነበርን። በ2016 ከዚያ ሁሉ እስረኛ በአምላክ ፈቃድ እኔ ብቻ አመለጥኩ። ታምኑኛላችሁ? እኔ ብቻ። እኔ ሳመልጥ የተቆለፈባቸውን ወንድሞቼን ልረዳቸው አልቻልኩም። ሊቢያኖች ሁሉም በጥቁር ስደተኞች ንግድ ላይ ስለተሰማሩ እገሌ ከገሌ ብዬ መለየት አልችልም። በመንግስት ቁጥጥር ስር ባሉ መታጎሪያዎች ሆነን መንግስታዊ ያልሆኑ ድርጅቶች ሊጎበኙን ይመጣሉ ሲባል ብርድ ልብስ ይሰጡናል። እነሱም አይተውን ይሄዳሉ እንጂ አንድም ስደተኛ አንዳችም እውነት ሊነግራቸው አይችልም። እንደዚያ ያደርጋለሁ የሚል ካለ በመገደሉ ቆርጦ ነው። ጎብኚዎቻችን ወደ ሀገራችን እንደምንመለስ ይነግሩናል። ግን እውነታቸው አይደለም። እነርሱም ቢሆን ስደተኛው እንዲመለስ በፍጹም አይፈልጉም። በሊቢያኖቹና መንግስታዊ ባልሆኑ ድርጅቶች መካከል የንግድ የሚስጥር ስምምነት አለ። ጨዋታው ቀላል ነው። ይረዳችኋል የተባለው የሊቢያ ባህር ጠባቂ መልካም መስተንግዶ ያደርግላችኋል። ያው ያስተናገዳችሁ ጠባቂ አደጋ የደረሰ ያስመስልና ለሌላ ታጣቂ ቡድን አሳልፎ ይሰጣችኋል። አዲሱ አጋች እየገረፈ ከቤተሰቦቻችሁ ገንዘብ እንዲላክላችሁ ያስገድዳል። እኔ 5 ጊዜ በሊቢያ እስር ቤቶች ታስሬያለሁ። የሜዲትራንያንን ባህር ስትሻገሩ ከተያዛችሁ የዘግናኙ ቅዠታችሁ መጀመሪያ ይሆናል። የምትበሉት በቂ ምግብ አታገኙም። ርቧችሁ ምግብ ለመፈለግ ብቅ ስትሉ ትታነቃላችሁ። አርብ አርብ ሁልጊዜ በይፋ የጦር መሳሪያ የሚሸጥባት ብቸኛ ሀገር ሊቢያ ናት። በየመንገዱ ላይ ክላሽንኮቭ በ1 ዶላር ይሸጣል። ወጣት እህቶቻችን ሊቢያ ውስጥ እንዴት በግርፊያ እንደሚሰቃዩ ብታዋቸው መፈጠራችሁን ትጠላላችሁ። በራስካ መታጎሪያ ጣቢያ ወንዶቹንም ልብሳቸውን እንዲያወልቁ ያስገድዷቸዋል። ከወንድምህ ጋር እንድትተኛ ያስገድዱሃል። አብሮህ ከሚሰቃየው ወንድምህ ጋር ግብረ ሶዶም ተግባር እንድትፈጽም ያስገድዱሃል። እምቢ የምትል ከሆነ ወንድሜ ቅልጥምህን በጥይት ያነክቱልሃል። የአፍሪካ መሪዎቻችን አፋችሁ የታሸገ ይመስል ዝም ብላችኋል። ከሲኤንኤን የተላለፈችው ትንሽ ምስል ይህን ያህል ከተሰማቻችሁ ሌላውንማ ብትሰሙ ዓለም ይገለባበጣል። እውነተኛውና የሚሰራውን የግፍ ምስል ብታዩ የሦስተኛው የዓለም ጦርነት ይቀሰቀሳል። በሊቢያ ጥቁሮች ከመሸጥ የባሰ ስንትና ስንት የከፋ መከራ ይደርስባቸዋል። ካያችሁት ምስል የከፋ እጅግ ክፉ ነገር ይፈጸማል። የባሰ አለ ስላችሁ እመኑኝ፣ የባሰ አለ። ሊቢያኖች የግላቸው እስር ቤት አላቸው። ማለት እያንዳንዱ ሊቢያዊ የራሱን እስር ቤት ገንብቷል። እንደ ቤቱ ስፋት 10ም 20ም 30ም አፍሪካዊ ስደተኛ ይይዝና ይቆልፍበታል። ከዚያ በኋላ ገንዘብ እንድንከፍል ማስገደድ ይጀምራል። የሚገዛው ካገኘም ይሸጠናል።
ታፍነውና በግለሰቦች እስር ቤት ስቃያቸውን ስለሚያዩት ማንም አያወራም። አውሮፓውያን ጥቁር ስደተኞች ወደ ሀገራቸው እንዳይገቡ የሊቢያ እስር ቤቶችን በገንዘብ ይደግፏቸዋል። እነዚያው ሰዎች ስደተኞቹን በሜዲትራንያን ባህር ላይ ሲይዟቸው ለታጣቂዎች አሳልፈው እንዲሰጧቸው ይተባበራሉ። ከዚያ በኋላ እንዳያችሁት ለባርነት ይሸጣሉ፣ ለግፍ ስራ ይዘጋጃሉ። ብዙ አፍሪካውያን ስደተኞች አልቀዋል። አፍሪካውያኖች በባህር ላይ ሲሞቱ አስከሬናቸው እኔ በምኖርበት የሳውራ የባህር ዳርቻ ይቀበራል። ያንን ማንም አልቀረጸውም። ቀላል ማሳያ ልንገራችሁ። በሜዲትራኒያን ባህር ወደ አውሮፓ የሚሻገሩ ስደተኞችን ከ15 እስከ 20 በሚደርሱ ጀልባዎች አሳፍረው ይልኳቸዋል። ከነዚህ ውስጥ ሰባቱ ጀልባዎች ወይም ስድስቱ ተሳክቶላቸው ወደ አውሮፓ ሊሻገሩ ይችላሉ። ሌሎቹ ጀልባዎችስ ምን ይሆናሉ? ሆን ተብሎ እንዲሰምጡ ይደረጋል። አንድ ጀልባ 120 ስደተኞችን ይይዛል። ከ15ቱ ውስጥ ስምንቱ እንዲሰምጡ ቢደረግ 960 ጥቁር ስደተኞች ሰምጠው ሞቱ ማለት ነው። ያ እንዴት እንደሚሆን ታውቃላችሁ? ስለ ሊቢያ የሕክምና ቦታዎች ሰምታችሁ አታውቁም። ስለ አስከሬኑም መጨረሻ ማንም አይጠይቅም። በሜዲትራኒያን ባህር እንዲሰጥሙ የተደረጉት በሺዎች የሚቆጠሩ የጥቁር ስደተኞች አስከሬን አሸዋ ጫር ጫር ተደርጎ ይቀበራል። የምንቆፍረውና የምንቀብራቸውም እኛው ጥቁር ስደተኞች ነን። ግን ስንቀብራቸው ጉድጓዱን ባፈር አናለብሰውም። እንዲህ የሚደረገው አፍሪካውያኖች ሟቾቹ ተቀብረዋል ብለው እንዲያምኑ ለማስመሰል ነው። ቀባሪዎቹ ስደተኞች ከሄዱ በኋላ ግን የሰውነት አካል እየቆረጡ የሚወስዱት አስከሬኖቹ ካሉበት ቦታ ይደርሳሉ። ያ ሁሉ ደባ ለዚሁ ነው፣ የሰውነት አካልን አውጥቶ ለሽያጭ ለማቅረብ። ሙሉ በሙሉ አፈር ስለማይለብስ የሚፈልጉትን የሰውነት አካል አውጥተው ለመውሰድ ቀላል ይሆንላቸዋል። የምነግራችሁ ለማውራት ስል ብቻ አይደለም፣ በዓይኔ በብረቱ ያየሁትን ነው። የአፍሪካውያኖች አካል እየተቆረጠና እየተበለተ ይወሰዳል። የሚገዙት ደግሞ እነማን ይመስሏችኋል? ምዕራባውያን። ብዙ ጊዜ የአሜሪካና የፈረንሳይ ጀልባዎች ነዳጅ በመጫን ሽፋን ከሜዲትራኒያን ባህር ላይ አይጠፉም። ግን ለሰው አካል ንግድ የመጡ እንጂ ለነዳጅ አይደለም። አራትም 20ም ጀልባዎች መስመጣቸውን ትሰማላችሁ። ግን አስከሬኑ የት እንደደረሰ የሚነግራችሁ የለም። እንዲህ የሆነ የአፍሪካውያን ሰውነት ሞቶም አያርፍምና ለሌሎች መበልጸጊያ ይሆናል። በሊቢያ በሚሊዮን የሚቆጠሩ አፍሪካውያኖች አልቀዋል። ብዙ ቤተሰቦች ልጆቻቸው ወደ አውሮፓ የዘለቁ መስሏቸው ይጠብቋቸዋል። ግን እንዳሰቡት አይደለም። ይህንን ዘግናኝ ገጠመኝ ለቤተሰቦቻቸው ለመናገርም እንኳን ያሸማቅቃል። ስለዚህ የምናውቀውንም ከመናገር ዝም ማለት እንመርጣለን። እኔ ከካሜሮን ነው የሄድኩት። በርካታ ጓደኞቼን አጥቻለሁ። ይህን መልእክት በማስተላለፍበት ወቅት ብዙዎች በሊቢያ እስር ቤቶች የምድር ፍዳን ይቀበላሉ። የአፍሪካ መሪዎች መኖራቸውን በማያውቋቸው እስር ቤቶች ስቃያቸውን ይቀበላሉ። ከዚህ በላይ ማለት ያዳግተኛል። ማልቀስ ሰልችቶኛል። ብዙ አስከሬኖች አይቻለሁ። የአፍሪካ መሪዎች ሆይ፣ ወደዳችሁም ጠላችሁም ወንጀላችሁ በዓለም ሕዝብ ፊት ተጋልጧል። ግን የአፍሪካ ወገኖቻችን ሰሞኑን ባደረጉት ሰልፍ አጋርነታቸውን ስላሳዩን እንጽናናለን። አለኝታነታቸውም ሰግጥጦ ከያዘን ገሃነም ለመውጣት ተስፋ ይሰጠናል። ከዚህ በላይ መናገር አልችልም። አምላክ ሁልጊዜም የመጨረሻ ቃል አለው። ካሜሮናዊው ስደተኛ እምባ እየተናነቀው መልእክቱን ያቋርጣል። በሊቢያ የሚገኙ አፍሪካውያን ስደተኞች የሰቆቃ ድምፅ ወደ ላይ ካልሆነ በምድርስ የተሰማላቸው አይመስልም። አፍሪካውያንን ማን ነው የሚታደጋቸው?